የተረሳችዋ ውርጌሳ፣ የተዘጋው ማህበረሰብ፣ ክረምትና ጦርነት ያጨለመው ኑሮ በውርጌሳ። ውርጌሳ ከተማ በደሴ ወልዲያ መንገድ ከውጫሌ ቀጥላ ከመርሳ ቀድማ የምትገኝ በማደግ ላይ ያለች ከተማ ነች። ከተማዋ እንደ ሌሎች የወረዳ ከተሞች አሰፋፈር የተቆረቆረች ሲሆን እድገቷ ጥሩ የሚባልና ተስፈኛ ከተማ ነበረች። በዚህ 2 ዓመት ውስጥ በመከላከያና በፋኖ ኃይሎች መካከል የተደረገው ጦርነት ማህበራዊ፣ ኢኮኖሚያዊ ሁኔታዋን ከደቀቋት የአማራ ክልል ከተሞች ውስጥ ትጠቀሳለች። አስቀድሞም ከህወሓት ጋር በነበረው ጦርነት ክፉኛ ከተጎዱ ከተሞች ውስጥ አንዷ ነበረች ውርጌሳ። በዚህ ሁሉ ተደጋጋሚ ጦርነት ውስጥ ነዋሪዎቿ በንግድ፣ በእርሻው፣ በእጅ ስራውና የተለያዩ ስራዎችን በመስራት ለመኖር ግብር ገብረው መንግስት ለመመስረት ደከመኝ ሰለቸኝ ሳይሉ ታግለዋል። ዳሩ ማህበረሰቡ ከመንግስት ወይም ከሌሎች አካላት የተጠየቀውን ከመስጠት እጁ ሳይቦዝን አድርግ የተባለውን ከመከወን ወደ ኋላ ሳይል ጉዳት ደጋግሞ ውርጌሳና ነዋሪዎቿን ሲያጠቃ ደጋግሞ በሮቿን ሲያንኳኳ ይስተዋላል። አልፎም ገብቶ ከተስፈኞቹ ህጻናት እስከ አዋቂዎች፣ ሴቶች፣ ወጣቶች፣ አዛውንቶች ድረስ የፈረጠመ ጡንቻውን እያሳረፈባቸው ይገኛል። ይሄ ክረምት ነው። የዛሬ የሀገሬ ገበሬ አንድ ሰኔ የጣለውን 7 ሰኔ አያነሳውም ይላል። ካልዘራ አይበላም አይኖርምም ማለት ነው። የውርጌሳ ነገሮች እንዲህ ነው የሆኑት። ባንኮች፣ የመንግስት አገልግሎት መስጫ ተቋማት፣ ትምህርት ቤቶች፣ የሕክምና መስጫ ተቋማት በሙሉ ከተዘጉ ወይም አገልግሎት ካቋረጡ ከ3 በላይ ሆኗቸዋል። እዚህ ወራት ውስጥ ስንቱ ታሞ ሕክምና አጣ? ስንቱ ህጻናት ከትምህርት ገበታው ውጭ ሆነ? ስንቱ ገበሬስ ማዳበሪያ የሚገዛበት ገንዘብ አጥቶ መሬቱ ጾም አደረ? ፈጣሪ ቁጠር። ውርጌሳን ረሷት።